ሰላም ጤና ይስጥልን። የተወደዳችሁን የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምናላችሁልን፣ ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬ ፕሮግራማችን ላይ ያካተናል። እናንተም ሀሳብ አስተያየታችሁን comment box ላይ እያሰፈራችሁልን ከኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። መረጃዎቹን ወደ እናንተ እያደረስኩ የምቆየው እኔ ፉአድ ባህሩ ከሌሎች ባልደረቦች ጋር በጋራ በመሆን ነው። የአውሮፓ ቻምፒየንስ ሊግ የግማሽ ፍጻሜ ጨዋታዎች ትላንትና ምሽት ቀጥለው ተደርጓል። ማንቸስተር ሲቲ እና ሪያል ማድሪድ በኢቲሃድ ስቴዲየም ጨዋታቸውን አድርገዋል። የዚህን ጨዋታ ውጤት የምንገልጽላችሁ ይሆናል። ከዚህ በተጨማሪም ዛሬ ምሽት ደግሞ በአንፊልድ ሮድ ሊቨርፑል ቪያሪያልን የሚያስተናግድበት ጨዋታም ይደረጋል። የዚህ ጨዋታ ግምታችሁን ደግሞ comment box ላይ ልታሰፍሩልን ትችላላችሁ። ከሀገር ውስጥ መረጃችን የዛሬውን ፕሮግራማችንን እንጀምራለን። የ20ኛ ሳምንት የቤትኪንግ የኢትዮጵያ ፕሪምየር ሊግ ጨዋታዎች በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ስቴዲየም መካሄዱን ሲቀጥል ፋሲል ከተማዎች ትናንትና ድል ቀንቷቸዋል። አርባ ምንጭ ከተማን የገጠመው ፋሲል ከነማ በበዛብህ መለዮ ግብ ጨዋታውን 1-0 በሆነ ውጤት ነው ማሸነፍ የቻሉት። በዘንድሮ የውድድር ዓመት በዛብህ መለዮ በቤትኪንግ የኢትዮጵያ ፕሪምየር ሊግ ላይ ስድስተኛ ግቡን ነው ማስቆጠር የቻለው። ድሉን ተከትለው ፋሲል ከነማዎች በ34 ነጥብ ሁለተኛ ደረጃ ላይ ተቀምጠዋል። የትናንትናውን ውጤት ተከትለው አርባ ምንጭ ከተማ በ26 ነጥብ ሰባተኛ ደረጃ ላይ ለመቀመጥ ችለዋል። በቀጣይ አርባ ምንጭ ከተማ ከወልቂጤ ከተማ እንዲሁም ፋሲል ከነማ ከወላይታ ዲቻ ነው ጨዋታቸውን የሚያደርጉት። ምሽት ላይ በተደረገው ጨዋታ ሀዲያ ሆሳዕናዎች ድል ቀንቷቸዋል። ሐዋሳ ከተማን የገጠመው ሀዲያ ሆሳዕና በሀብታሙ ታደሰ፣ ፍቅረ ኢየሱስ ተክለ ብርሃን እና ካሉጂ ሞንዲያ በራሱ ላይ ባስቆጠረው ግብ ጨዋታውን 3-1 በሆነ ውጤት ማሸነፍ ችሏል። የሐዋሳ ከተማን ከሽንፈት ያልታደገች ግብ ተባረክ ሄፋሞ ነው ማስቆጠር የቻለው። በዘንድሮ የውድድር ዓመት ሀብታሙ ታደሰ በቤትኪንግ የኢትዮጵያ ፕሪምየር ሊግ ላይ ስድስተኛ ግቡን ማስቆጠር ችሏል። ድሉን ተከትሎ ሀዲያ ሆሳዕና በ28 ነጥብ ስድስተኛ ደረጃ ላይ ተቀምጧል። የትናንትናውን ውጤት ተከትሎ ሐዋሳ ከተማ በ34 ነጥብ ሶስተኛ ደረጃ ላይ ለመቀመጥ ችሏል። በቀጣይ ሀዲያ ሆሳዕና ከአዲስ አበባ ከተማ እንዲሁም ሐዋሳ ከተማ ደግሞ ከመሪው ቅዱስ ጊዮርጊስ ጋር በ21ኛ ሳምንት የቤትኪንግ የኢትዮጵያ ፕሪምየር ሊግ ጨዋታቸውን የሚያደርጉ ነው የሚሆነው። ወደ ውጭ ሀገር ስፖርታዊ መረጃዎቻችን ስናልፍ
የአውሮፓ ቻምፒየንስ ሊግ የግማሽ ፍጻሜ የመጀመሪያ ጨዋታ በኢቲሃድ ስቴዲየም ቀጥሎ ሲካሄድ ማንቸስተር ሲቲ ከሪያል ማድሪድ ጋር ያደረገውን ጨዋታ 4-3 በሆነ ውጤት ማሸነፍ ችሏል። የማንቸስተር ሲቲን የማሸነፊያ ግቦች ኬቨን ደብሪያን፣ ጋብሪኤል ሄሱስ፣ ፊል ፎደን እና በርናርዶ ሲልቫ ናቸው ማስቆጠር የቻሉት። የሪያል ማድሪድን ከሽንፈት ያልታደገችዋን ግብ ቪኒሲየስ ጁኒየር እና ሁለት ግቦችን ደግሞ ካሪም ቤንዜማ ማስቆጠር ችሏል። ማንቸስተር ሲቲ በሜዳው ከሪያል ማድሪድ ጋር ባደረጋቸው አራት የአውሮፓ ቻምፒየንስ ሊግ ጨዋታዎች አልተሸነፈም። ካሪም ቤንዜማ በዘንድሮ የውድድር ዓመት 14ተኛ የአውሮፓ ቻምፒየንስ ሊግ ግቡን ማስቆጠር ችሏል። ኬቨን ዴብሪያን የማንቸስተር ሲቲ ፈጣኑን የአውሮፓ ቻምፒየንስ ሊግ ግብ በ93ኛው ሰከንድ ላይ ከመረብ ጋር ማሳረፍ ችሏል። በአውሮፓ ቻምፒየንስ ሊግ ላይ ለመጀመሪያ ጊዜ ሪያል ማድሪድ በ11 ደቂቃ ውስጥ ሁለት ግቦችን አስተናግደዋል። ጋብርኤል ሄሱስ 20ኛ የአውሮፓ ቻምፒየንስ ሊግ ግቡን ነው ትናንትና ማስቆጠር የቻለው። ፊል ፎደን በአውሮፓ ቻምፒየንስ ሊግ የግማሽ ፍጻሜ ጨዋታ ግብ ያስቆጠረ ስምንተኛው እንግሊዛዊ ተጫዋች አድርጎታል። ቪኒሲየስ ጁኒየር በሁሉም ውድድሮች በዘንድሮ ውድድር ዓመት በ32 ግቦች ላይ ቀጥተኛ ተሳትፎን አድርጓል። ፌርላንድ ሜንዲ ሁለት ለግብ የሚሆኑ ኳሶችን ትናንትና በጨዋታው ላይ አመቻችቶ ማቀበል ችሏል። በርናርዶ ሲልቫ ከ2019 በኋላ ለመጀመሪያ ጊዜ በአውሮፓ ቻምፒየንስ ሊግ ላይ ግብ አስቆጥሯል። የአውሮፓ ቻምፒየንስ ሊግ የግማሽ ፍጻሜ መልስ ጨዋታ ሚያዝያ 25 እና 26 የሚደረግ ይሆናል። ሪያል ማድሪድ በሜዳው ኤል ኢስታዲዮ ሳንቲያጎ ቤርናቢው በመልሱ ጨዋታ ሚያዝያ 26 ቀን ማንቸስተር ሲቲን የሚያስተናግድ ይሆናል።
የአውሮፓ ቻምፒየንስ ሊግ የግማሽ ፍጻሜ መጀመሪያ ጨዋታ ዛሬ ምሽትም ቀጥሎ ይደረጋል። ሊቨርፑልና ቪያሪያል ዛሬ ምሽት በአንፊልድ ሮድ ጨዋታቸውን ያደርጋሉ። ሊቨርፑሎች እንግዲህ ቤኔፊካን አሸንፈው ነው ወደዚህኛው ዙር የተቀላቀሉት። ከዚህ በተጨማሪ ቪያሪያል ግን ባለፈው ዙር ባየር ሚውኒክን ጥለው ነው ያለፉት። ከዛ በተጨማሪ ዩቬንቱስንም ጥሎ ማለፋቸው የሚታወስ ነው። ቪያሪያሎች ሊቨርፑልና ቪያሪያል ዛሬ እንግዲህ በአንፊልድ ሮድ የግማሽ ፍጻሜ የመጀመሪያ ቻምፒየንስ ሊግ ጨዋታቸውን ያደርጋሉ። የመርሲሳይዱ ክለብ ሊቨርፑል ጀርመናዊ አሰልጣኝ ጀርገን ክሎፕ ዛሬ ከቪያሪያል ጋር ከሚያደርጉት የአውሮፓ ቻምፒየንስ ሊግ የግማሽ ፍጻሜ የመጀመሪያ ጨዋታ አስቀድመው ለቪያሪያል ዝቅተኛ ግምት ሰጥተው እንደማይገቡ ገልጸዋል። ጀርገን ክሎፕ ሲናገሩ ዩቬንቱስ እና ባየር ሚውኒክን ለቪያሪያል ዝቅተኛ ግምት ሰጥተው በመግባታቸው ተቀጥተዋል። ነገር ግን እኛ ተመሳሳይ ስህተት አንሰራም ሲሉ መደመጣቸው ነው እየተገለጸ የሚገኘው። ወደ አጫጭር ስፖርታዊ መረጃዎቻችን ስናልፍ አርሰናል ተጫዋቹን ከጉዳት መልስ ሊያገኝ ነው። የሰሜን ለንደኑ ክለብ አርሰናል ጋናዊውን አማካይ ቶማስ ፓርቴ መድፈኞቹ እንግዲህ በክሪስታል ፓላስ ሽንፈትን ባስተናገዱበት ጨዋታ ላይ ጉዳት እንዳጋጠመው ይታወሳል። ቶማስ ፓርቴ ከጉዳቱ ለማገገም በግል ልምምድ መስራት መጀመሩ የተገለጸ ሲሆን በቀጣዮቹ ጥቂት ቀናት በመድፈኞቹ የቡድን ልምምድ ላይ ተሳትፎ እንደሚያደርግ ተገልጿል። ባርሴሎና የተጫዋቹን ውል አራዝሟል። የካታላኑ ክለብ ባርሴሎና የዩራጓዊውን ተከላካያቸውን ሮናልድ አሮሆን ኮንትራት ለተጨማሪ ዓመታት ማራዘማቸው ይፋ አድርገዋል። በቀጣዩ ዓመት ኮንትራቱ የሚገባደደው ሮናልድ አሮሆ በካታላኑ ክለብ እስከ 2026 የውድድር ዓመት ድረስ የሚያቆየውን አዲስ ኮንትራት መፈራረሙ ተገልጿል። ኤርሊንግ ብራውት ሃላንድ ምርጫው አርሰናል ሊሆን ይገባል ሲል ማርቲን ኦዴጋርድ ሀሳቡን ሰጥቷል። የመድፈኞቹ ኖርዌያዊ አማካይ ማርቲን ኦዴጋርድ ኤርሊንግ ብራውት ሃላንድ ወደ እንግሊዝ የሚዘዋወር ከሆነ ምርጫው አርሰናል ሊሆን እንደሚገባ ገልጿል። ማርቲን ኦዴጋርድ ሲናገር በክረምቱ የዝውውር መስኮት የሚፈጠረውን እንመለከታለን፣ ነገር ግን ኤርሊንግ ብራውት ሃላንድ ወደ እንግሊዝ ካቀና ምርጫው አርሰናል ሊሆን ይገባል ሲል ተደምጧል። ጆርጂኒዮ ይቅርታ ጠይቋል። የቸልሲው ጣሊያናዊ አማካይ ጆርጂኒዮ እሁድ እንግዲህ ቸልሲ ዌስትሃምን ባሸነፈበት የእንግሊዝ ፕሪምየር ሊግ ጨዋታ ላይ የፍጹም ቅጣት ምት በመሳቱ ይቅርታ ጠይቋል። ጆርጂኒዮ ሲናገር ዳኛው የፍጹም ቅጣት ምቱን ከሰጡ በኋላ በቫር ሁኔታውን ደጋግመው ለማረጋገጥ የወሰዱት ጊዜ ሀሳቤን ሰርቆታል። የፍጹም ቅጣት ምቱን በመሳቴ ጥሩ ስሜት አልፈጠረብኝም፣ ይቅርታ መጠየቅ እፈልጋለሁ ሲል ተደምጧል። ሪስ ጄምስ ወደ ልምምድ ተመልሷል። የቸልሲው እንግሊዛዊ ተከላካይ ሪስ ጄምስ ከጉዳቱ በማገገም ትላንትና በሰማያዊዎቹ የቡድን ልምምድ ላይ ተሳትፎን ማድረግ መቻሉ ተገልጿል። ሪስ ጄምስ እንግዲህ ትላንትና ልምምድ መጀመሩን ተከትለው ነገ ምሽት ቸልሲ ከማንቸስተር ዩናይትድ ጋር በሚያደርገው የእንግሊዝ ፕሪምየር ሊግ ጨዋታ ላይ የመድረስ እድሉ ከፍተኛ እንደሆነ ነው እየተነገረ የሚገኘው። ዴኒስ ኤርዊን ስለ ኤሪክ ቴንሃግ ሀሳቡን ሰጥቷል። ከደስተኛም በላይ ነኝ። ድንቅ ቅጥር ነው። ባለፉት 4 ዓመታት ከግማሽ በአያክስ ሲጫወትበት የነበረው አጨዋወት ለመመልከት የሚስብ ነው። በሆላንድና በአውሮፓ መድረክ ስኬታማ መሆን ችሏል። ሁሉም ደጋፊ ከሱ ጋር ያሉ ይመስለኛል። አዎ፣ ቋሚ ቡድኑን አስተካክሎ ቅርጽ ለማስያዝ ጊዜ ሊወስድ ይችላል። ትንሽ ትዕግስት ሊኖረን ይገባል። ምርጡ ነገር ብለን የምናስበው በ1 ወይም 3 ዓመታት የሊጉን ዋንጫ ልናሸንፍ እንችላለን። ነገር ግን በሚጫወትበት መንገድ ደስተኛ ነኝ። በጣም ቅንና ጠንካራ ሰራተኛ የሆነ አሰልጣኝ ነው ሲል ነው ሀሳቡን የሰጠው። ሮሜሎ ሉካኩ በዚህ ክረምት ከቸልሲ ወደ ኢንተር ሚላን በድጋሚ ለመቀላቀል እስከ 7 ሚሊዮን ዩሮ ዓመታዊ ደሞዝ ቅነሳ ለማድረግ ፍላጎት አለው ተብሏል። አሮን ዋን ቢሳካ፣ አንቶኒ ማርሲያል፣ ፊል ጆንስ፣ ኤሪክ ባይ እና አሌክስ ቴሌስ በማንቸስተር ዩናይትድ በኤሪክ ቴንሃግ ስር ከተቀመጡ መስፈርቶች አላስፈላጊ ተጫዋቾች እንደሆኑ እየተገለጸ ይገኛል። ምናልባትም እነዚህ ተጫዋቾች በክረምቱ የዝውውር መስኮት ወደ ሌሎች ክለቦች ያመራሉ ተብሎ እየተጠበቀ ይገኛል። ሰርጂ ሮቤርቶ በባርሴሎና የሚያቆየውን ኮንትራት ለተጨማሪ አንድ season ሊፈራረም ሲሆን 50% የደሞዝ ክፍያውንም እንዲቀንስ ተስማምቷል። ሪዮ ፈርዲናንድ ጋብርኤል ሄሱስ ለአርሰናል ጥሩ ፈራሚ እንደሚሆን ተናግሯል። ስለሱ ተጫዋቾች ይናገራሉ፣ ያደንቁታል። ምክንያቱም እሱ ጥሩ ተጫዋችና ጫና የሚፈጥር እንዲሁም ደግሞ ጥራት ያለው ተጫዋች ስለሆነ ነው። እንደ አርሰናል ባሉ ቡድኖች ውስጥም ደግሞ በቋሚነት የሚጫወት ከሆነ ጎል ያስገኛል ብዬ አስባለሁ ሲል ሪዮ ፈርዲናንድ ስለ ጋብርኤል ሄሱስ ሀሳቡን ሰጥቷል። አርቴታ በቀጣይ ዓመት በቤን ዋይትና ጋብርኤል ማጋሌሽ መቀጠል ይፈልጋል ተብሏል። አሰልጣኝ ሚኬል አርቴታ በቀጣይ ዓመት ለዊሊያም ሳሊባ ዋነኛ ወይም ደግሞ ትልቅ ሚና ሊሰጠው አላሰብም። ይልቁንስ ትክክለኛውን ጥያቄ ካገኘ አርሰናል ልጁን ሊሸጠው ይችላል እየተባለ ይገኛል። አርሰናል ከቪክተር ኦሲምሄን ወኪል ጋር ሲነጋገር ነበር። ለተጫዋቹ ያላቸው ፍላጎትም እውነተኛ ነው። ተጫዋቹ በእንግሊዝ መጫወት ይፈልጋል። ከዚህ ቀደም ከኒውካስል ፍላጎት ቀርቦለት ነበር። ኦዝሚኔ ግን ምርጫው አርሰናል ነው። ናፖሊ ግን ለዝውውሩ 1 ሚሊዮን ዩሮ ይፈልጋሉ ነው እየተባለ የሚገኘው። አርሰናል ለመጀመሪያ ጊዜ ለጋብሪኤል ሄሱስ ፍላጎት ያሳዩት November ወር ላይ ነበር። ኤዱ ከጋብሪኤል ሄሱስ ጋርና ከወኪሎቹ ጋር እንግዲህ ጥሩ ግንኙነት ያለው ሲሆን አርሰናልም በመጪው የዝውውር መስኮት 35 ሚሊዮን ፓውንድ እንደሚከፍሉ ይጠበቃል። ጋብርኤል ሄሱስም ከሲቲ ለመልቀቅ ዝግጁ ሆኗል። ፋብሪዚዮ ሮማኖ ስለ ጋብርኤል ሄሱስ ሀሳቡን ሰጥቷል። በአርሰናል የዝውውር ዝርዝር ውስጥ ካሉ ወሳኝ ተጫዋቾች ውስጥ ጋብርኤል ሄሱስ አንዱ ነው። በጋብርኤል ሄሱስ ወኪሎችና በአርሰናል መካከል ግንኙነቶች ነበሩ። በአርሰናልና በሲቲ መካከል በዝውውሩ ዋጋ ላይ እስካሁን ንግግር ያላደረጉ ሲሆን ምናልባትም ጥቂት ሳምንታት ሊወስድባቸው ይችላል ብሏል። ኦዴጋርድ አርቴታ ኒኪቲያህ ላይ ፍትሐዊ አልነበርኩም ብሎ ስለሰጠው አስተያየት ይናገራል። እግር ኳስ ላይ ከባዱ ነገር ይሄ ነው። 11 ተጫዋቾች ብቻ ነው ወደ ሜዳ ማስገባት የምትችለው። እሱ አመቱን ሙሉ ጠንክሮ ሲሰራ ነበር። ልምምዱን በጥሩ ሁኔታ ለሱ በጣም ደስተኛ ነኝ። እድል ማግኘትና ግቦችን ማስቆጠር ይገባዋል ብሏል። ማንቸስተር ሲቲ እና ቸልሲ ብቻ ናቸው በዚህ season ከሳጥን ውጪ ብዙ ጎሎችን በማስቆጠር ከአርሰናል የሚበልጡት። አርሰናል በዚህ season ከሳጥን ውጪ 10 ግቦችን ያስቆጠረ ሲሆን ይህም ባለፉት ሁለት season ኦች በአጠቃላይ ካስቆጠሩት ግቦች ስምንት ግቦች ይበልጣል። ማንቸስተር ሲቲ በዚህ ዓመት 12 ግቦችን ከ penalty box ውጪ ማስቆጠር ችሏል። ቼልሲ በአንጻሩ 11 ግቦችን በማስቆጠር አንደኛና ሁለተኛ ደረጃ ላይ ተቀምጠዋል። ማርቲን ኦዴጋርድ አሁን እየሰራን ያለነው ስራ በሚቀጥሉት ጥቂት ሳምንታት ማየት ይከብዳል፣ ጊዜ ግን ሁሉንም ያሳያል። በየሳምንቱ የምናካሄደው ጠንካራ ስራ ነው የሚወስነው። በበርካታ ነገሮች ላይ እየሰራ ነው። ሁሉም ነገር ወደፊት ሜዳ ላይ እንደምናይ ተስፋ ያደርጋለሁ ብሏል። አንዳንድ የማንቸስተር ዩናይትድ ተጫዋቾች ኤሪክ ቴንሃግ በቀጣዩ የውድድር ዓመት ማን የቡድኑ አምበል ይሆናል በሚለው ጉዳይ ላይ ውሳኔ ላይ ለመድረስ ለእያንዳንዱ ተጫዋች ቃለ መጠይቅ እንደሚያደርጉ ይሰማቸዋል ተብሏል። የወቅቱ የማንቸስተር ዩናይትድ አምበል ሃሪ ማጓየር በቀጣዩ የውድድር ዓመት ለአምበልነት ከሚታጩ ተጫዋቾች መካከል እንደማይገኝበት ነው እየተነገረ የሚገኘው። ፖል ላቤሌ ፖግባ በክረምቱ የዝውውር መስኮት ኮንትራቱ ሲያበቃ ክለቡን ለቆ እንደሚሄድ ለማንቸስተር ዩናይትድ የቡድን አጋሮቹ ነግሯቸዋል። እናም የቡድን ስብስቡ በማህበራዊ ትስስር ገጽ ለመገናኘትና ለማውራት የሚጠቀምበትን የዋትሳፕ group left ብሎ እንደወጣም ነው እየተነገረ የሚገኘው። ማርኮ ቫን ባስተን ሀሳቡን ሰጥቷል። ክሪስቲያኖ ሮናልዶ ቡድኑን የሚሸከም ከሆነ እና እንደ ኖርዊች ያሉ ጨዋታዎች ላይ ሁለት ወይም ሶስት ጎሎችን አስቆጥሮ ቡድንን የሚታደግ ከሆነ እሱን ከቡድኑ የምታስወጣበት ምክንያት ምንም የለም ሲል ነው ሀሳቡን የሰጠው። ሮናልዶ የራሱን ነገሮች የሚያደርግ ተጫዋች ነው፣ ነገር ግን በሚደርስበት ልክ ነው በቡድንህ ውስጥ ቦታ ልትሰጠው የሚገባው። ቴንሃግ ወደ አሰልጣኝነቱ ሲመጣ ከ18 ዓመት ተጫዋች የሚጠብቀውን ነገር ከሮናልዶ ይጠይቃል ብዬ አላስብም። በእርግጥ ሮናልዶ ጠንካራ ሰራተኛ ነው። እናም ከዚህ በኋላ ጠንክሮ እንደሚሰራ አውቃለሁ። ምክንያቱም ቴንሃግ ሮናልዶ እንደፈለገ እንዲጫወት ሊያደርገውና ሊያነሳሳው ይችላል። ለቴንሃግ አንድ ምክር አለኝ። በዩናይትድ ስራ ሲጀምር ሚዲያዎችን መስማት የለበትም። በስራው ላይ ነው ትልቁን ትኩረት ማድረግ ያለበት። በስራው ላይ፣ በልምምድ ሜዳና በቡድኑ ላይ ነው ትኩረቱን ማድረግ የሚገባውና ይህንን ካደረገ በዩናይትድ ያለውን እያንዳንዱን ነገር መቀየር እንደሚችል እርግጠኛ ነኝ ሲል ቫን ባስተን ሀሳቡን ሰጥቷል። ኤሪክ ቴንሃግ ወደ ማንቸስተር ዩናይትድ መምጣቱን ተከትሎ ጁሊያስ ኩንዴ፣ ቲምበር እና ፓው ቶሬስ ከዩናይትድ ጋር ስማቸው በስፋት እየተያያዙ የሚገኙ ተጫዋቾች ናቸው። ማንቸስተር ዩናይትድ ዳርዊን ኑኔዝን ለማስፈረም ፉክክሩን እየመሩ ነው። ማንቸስተር ዩናይትዶች የቤኔፊካውን ፊት አውራሪ ዳርዊን ኑኔዝን ለማስፈረም ፉክክሩን እየመሩ ሲሆን ተጫዋቹ በኤሪክ ቴንሃግ አድናቆት ተችሮታል። በዚህ ሳምንት በርካታ የእንግሊዝ ክለቦች ከጆርጅ ሜንዴዝ ጋር ይገናኛሉ ተብሏል። ማቴዎ ኮቫቺች በጉዳት ምክንያት ቀሪው የውድድር ዓመት ያመልጠዋል ተብሏል። የቸልሲ ዶክተሮች ለቶማስ ቱሄል ቀድመው እንግዲህ ከውድድር ዘመኑ ውጪ እንደሆነ አሳውቀውታል። እናም ከሊቨርፑል ጋር ለሚደረገው የኤፍኤ ካፕ ፍጻሜ ጨዋታ እንደሚያመልጠው ነው እየተነገረ የሚገኘው። ቶማስ ቱሄል ጃኦ ፌሊክስን ከአትሌቲኮ ማድሪድ ለማስፈረም እያሰቡ እንደሆነ እየተነገረ ነው። እንዲሁም ሉካኩን የዝውውሩ አንድ አካል ለማድረግ እያጤኑበትም ነው ተብሏል። ላይቪን ኩርዛዋ ወደ ቼልሲ ይዘዋወራል ተብሏል። ቼልሲዎች የ29 ዓመቱን የፓሪስ ሳን ዠርሜን ፈረንሳይ ተከላካይ ላይቪን ኩርዛዋን በውሰት ለማስፈረም ፍላጎት አላቸው። ነገር ግን በክለቦቹ መካከል እስካሁን ንግግሮች አልተደረጉም ነው እየተባለ የሚገኘው። ቸልሲ በቀጣይ ዓመት ኮንትራቱ የሚጠናቀቀውን ሪያድ ማህሬዝን ለማስፈረም የመጀመሪያው ተመራጭ ክለብ መሆኑ ተሰምቷል። ተጫዋቹ ከቸልሲ በተጨማሪ በባርሴሎና፣ ሪያል ማድሪድ እና ኤሲ ሚላንም እንደሚፈለግ ነው እየተገለጸ የሚገኘው። የባርሴሎናው ሰርጂዮ ደስት በጡንቻ መሳሳብ ጉዳት ምክንያት ከቀረው ውድድር ዘመኑ ጨዋታዎች ውጪ መሆኑ ክለቡ አሳውቀዋል። የባርሴሎና የቀኝ ተመላላሽ ተከላካይ ሰርጂዮ ዴስት በጡንቻ መሳሳብ ጉዳት ምክንያት ከቀረው የውድድር ዘመን ጨዋታዎች ውጪ መሆኑን ክለቡ ባርሴሎና ይፋ አድርጓል። ተጫዋቹ ጉዳቱን ያስተናገደው ባሳለፍነው እሁድ የካታላኑ ክለብ በሜዳው ካምፕ ኑ በራዮ ቫልካኖ የ1-0 ሽንፈትን ባስተናገደበት ጨዋታ ላይ መሆኑ ይፋ ተደርጓል። አሜሪካ ኢንተርናሽናል ጉዳቱን ተከትሎ በእረፍት ሰዓት በክሌመን ሎንግሌ ተቀይሮ ለመውጣት መገደዱም አይዘነጋም። ባርሳ በተከታታይ ጨዋታዎች እንግዲህ በሜዳው ካምፕ ኑ በላሊጋው ሽንፈት ማስተናገዱ ይታወቃል። በሳምንቱ መጨረሻ የካርሎ አንቸሎቲው ሪያል ማድሪድ ከኢስፓኞል ጋር በሚኖረው መርሃ ግብር አንድ ነጥብ ማሳካት የሚችል ከሆነ የውድድር ዘመኑን የላሊጋ ክብር ማሳካት መቻሉ የሚያረጋግጥ ይሆናል። የዣቪ ቡድን በበኩሉ ከሜዳው ውጪ የኮፓ ዴልሬውን ባለክብር ሪያል ቤቲስን የሚገጥሙ ይሆናል።
ጆርጂዮ ኬሊኒ ከዩሮፓና የኮፓ አሜሪካ አሸናፊዎች አሸናፊ ግጥሚያ በኋላ ራሱን ከ international እግር ኳስ እንደሚያገል ይፋ አድርጓል። ጣሊያናዊ አንጋፋ ተከላካይ ጆርጂዮ ኬሊኒ በፈረንጆቹ ሰኔ 1 ነበር እንግዲህ ከአርጀንቲና ጋር በሚኖረው በዩሮና የኮፓ አሜሪካ አሸናፊዎች አሸናፊ ግጥሚያ በኋላ ከ international እግር ኳስ ራሱን እንደሚያገል ይፋ ያደረገው። የ37 ዓመቱ ተከላካይ ለአዙሪዎቹ የመጀመሪያ ጨዋታውን ፖርቱጋል ባስተናገደችው የዩሮ 2004 ውድድር ላይ ማድረግ መቻሉ ይታወሳል። በዩሮ 2012 በመድረኩ ከሀገሩ ጋር ለፍጻሜ ደርሶ በስፔን ተረቶ ዋንጫውን ሳያሳካ መቅረቱም አይዘነጋም። ባሳለፍነው ክረምት ጣሊያን በዌምብሌ የጋሬዝ ሳውዝጌትን እንግሊዝ በመለያ ምት በመርታት ከ53 ዓመታት በኋላ የአህጉራዊውን የመድረክ ዋንጫን ስታነሳ በአምበልነት ቡድኑን መምራት መቻሉ አይዘነጋም። ኬሊኒ እንግዲህ ከአንድሪያ ፒርሎ ጋር በመሆን ከዳንኤል ደሮሲ፣ ፓብሎ ማልዲኒ፣ ፋቢዮ ካናቫሮ እና ጂያንሉጂ ቡፎን በመቀጠል ለአዙሪዎቹ በበርካታ ጨዋታዎች ላይ መሳለፍ የቻለ ተጫዋች ነው። ጆርጂዮ ኬሊኒ ከውድድር ዘመኑ መጨረሻ በኋላ ከክለብ እግር ኳስ በተመሳሳይ ራሱን ስለማግለሉ ግን አሁን ላይ እርግጠኛ አለመሆኑን ነው ይፋ እያደረገ የሚገኘው። ምናልባትም ወደ አሜሪካ ሜጀር ሊግ ሶከር ቡድኖች ሊያመራ እንደሚችልም ነው እየተገለጸ የሚገኘው። ትሬንት አሌክዛንደር አርኖልድ አንድሪው ሮበርትሰንን በጣም እንደሚያደንቀው ተናግሯል። ሁለታችንም ባለፉት ጥቂት ዓመታት ጨዋታዎችን በምንጫወትበት መንገድና ወደ ጨዋታ በምናመጣው ነገር ብዙ ተመስግነን ነበር። ነገር ግን አንድሪው ሮበርትሰን ለደረሰበት ላደረገው ነገር ለእያንዳንዱ ሙገሳ የሚገባው ይመስለኛል። ለእኔ የሮበርትሰን ትልቁ ነገር ወጥ አቋም ማሳየቱ ነው። በእግር ኳስ ውስጥ አስቸጋሪው ነገር ይህ ነው፣ አቋምህ ሳይወርድ ለረጅም ጊዜ መቆየት። ይህንን በሮበርትሰን ተመልክተነዋል። ጥሩ ተጫዋች ልትሆን ትችላለህ። ብዙ ተጫዋቾች 10 ተከታታይ ጨዋታዎችን ጥሩ ሊሆን ይችላሉ፣ ጥሩ የውድድር ዘመንን ሊያሳልፉ ይችላሉ። ነገር ግን ለረጅም ዓመታት አቋምህ ሳይወርድ መቀጠል ከባድ ነው። እስከዛሬ ሜዳ ላይ ካየሁት ጀምሮ ሮበርትሰን መጥፎ ጨዋታ ተጫውቷል ብዬ አላስብም ሲል ነው ትሬንት አሌክዛንደር አርኖልድ ለቡድን አጋሩ አንድሪው ሮበርትሰን ያለውን አድናቆት የገለጸው። የተወደዳችሁን የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ዛሬ እንግዲህ በተወዳጁ የአውሮፓ ቻምፒየንስ ሊግ ሊቨርፑል ከቪያሪያል ጋር ጨዋታቸውን በአንፊልድ ሮድ የሚያደርግ ይሆናል። ምሽት 4 ሰዓት ላይ ነው ይህ ጨዋታ የሚደረገው። የዚህ ጨዋታ ግምታችሁን comment box ላይ ልታሰፍሩልን ትችላላችሁ። ስላደመጣችሁኝ፣ ስለተከታተላችሁኝ፣ ስለምትጽፉልኝም ከልብ አመሰግናለሁ። መረጃዎቹን ወደ እናንተ እያደረስኩ የነበርኩት እኔ ፉአድ ባህሩ ከሌሎች ባልደረቦቼ ጋር በጋራ በመሆን ነው። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን በአክብሮት እንጠይቃለን። ይህን አድርጉ፣ ይህን ጨምሮ የምትሉትንም comment box ላይ ልትጽፉልን ትችላላችሁ። ስላደመጣችሁኝ ከልብ አመሰገንኩኝ። ፉአድ ባህሩ ከአዲስ ስፖርት ከእናንተ ጋር ቆየውኝ። እወዳችኋለሁ። መልካም ጊዜ እንደሆንላችሁ በአክብሮት ተመኘሁ።